البدار البدار عباد الله بالتوبة والأوبة، كبارا وصغارا، رجالا ونساء، هل تنتظرون إلا موتا مجهزا؟ በኸይር ስራ ለአላህ እጅ እግር በመስጠት፣ ሰላታችንን በመስገድ፣ ኸይር ስራን በማብዛት፣ በመሰነቅ ወደ አላህ ተባረከ ወተዓላ እንሽቀዳደም። አቡበክር ንብረቱን በሙሉ ተሸክሞ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። ነቢዩ ዓለይሂ ሰላቱ ወሰላም ሲያዩ አግርሞታቸው ጨመረ፣ ተደነቁ። አቡበክር ለቤተሰቦችህ ምን አስቀርተህ ነው ይህንን ያመጣኸው? ዑመር ምን ነበረ መልሱ? የዑመር መልስ ይህንን የሚመስል ቤት አስቀምጫለሁ ነበር ያለው። የአቡበክር መልስ ግን አብቀይቱ ለሁም ላህ ወረሱለህ፣ አላህንና መልእክተኛውን አስቀርቻለሁኝ፣ እነሱ ይበቃቸዋል አለ አቡበክር ረዲየላሁ ተዓላ ዐንሁ። ዑመር ያኔ አቡበክር ሆይ ወላሂ በጌታ ይሁንብኝ ከዛሬ ጀምሮ አልሽቀዳደምህም አለ ዑመር ረዲየላሁ ተዓላ ዐንሁ። ሙሳበቃ ሙባደራ ኢላ ጣዓት ወኢላ አልቁሩባት ወኢላ ኢርዳኢ ረቢ አልአርድ ወሰማዋት። አላህን ተባረከ ወተዓላ ለማስወደድ መሮጣቸው ይህንን ይመስል ነበር። መን ጀሀዘ ጀይሸ ልዑስራ ፈለሁ ልጀና። ዛሬማ የዑስራ የተቡክን ዘመቻ ስንወጣ የሚዋጉ ሰዎችን ያዘጋጀ ያስታጠቀ ሰው ጀነት አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዑስማን ረዲየላሁ ተዓላ ዐንሁ እየጋለበ እየፈጠነ ወደ ቤቱ ሄደ። 100 ግመልን ከነጭነታቸው ከነሉጋማቸው ምንንም ሳያጎል 100 ግመል ለነቢዩ ዓለይሂ ሰላቱ ወሰላም አምጥቶ ሰጠ ለዘመቻ። ምንን የሚመስል ወደ ኸይር መሽቀዳደም ነው። ተመልሶ ሄደ። በእጁ መሸከም የሚያቅተውን ወርቅ ተሸክሞ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ወርቅ እያገለባበጡ ማ ضر ዑስማን ማ ዐሚለ ባዕደ ልየውም፣ ዑስማንንማ ከዛሬ ጀምሮ የፈለገውን ቢሰራ አይጎዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ረዲየላሁ ተዓላ ዐንሁም እንደዚህ ነበረ የሚሽቀዳደሙት፣ ወደ ኸይር፣ ወደ ስራ፣ ወደ ጣዓ ጀነትን ለማግኘት ይጋልቡ ነበር። ወፊ ዛሊከ ፈልየተናፈስ ልሙተናፊሱን፣ ተሽቀዳዳሚዎች ጀነትን ለማግኘት ይሽቀዳደሙ አለ አላህ ተባረከ ወተዓላ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. أما بعد، إخواني في الله، يقول رب العالمين تبارك وتعالى في كتابه الكريم: فاستبقوا الخيرات إلى الله مرجعكم جميعا فينبئكم بما كنتم تعملون. ويقول تبارك وتعالى: سابقوا إلى مغفرة من ربكم وجنة عرضها كعرض السماء والأرض أعدت للذين آمنوا بالله ورسله ذلك فضل الله يؤتيه من يشاء والله ذو الفضل العظيم. الله በተከበረው ቁርአኑ ምን ይለናል? ፈስተቢቁ الخيرات፣ ተሽቀዳደሙ ወደ ኸይር ነገራቶች ይላል አላህ ተባረከ ወተዓላ። ወደ ኸይር ስራዎች ተሽቀዳደሙ፣ ኸይርን ለማግኘት ተሽቀዳደሙ። ኢለላሂ መርጅዑኩም ጀሚዓ፣ ሁላችሁም መመለሻችሁ ወደ ጌታችሁ ወደ አላህ ተባረከ ወተዓላ ነው። ፈዩነቢኡኩም ቢማ ኩንቱም ተዕመሉን፣ አላህ ተባረከ ወተዓላ ትሰሩት በነበረው ስራ ይመነዳችኋል፣ ይነግራችኋል ይላል አላህ ተባረከ ወተዓላ። መልካምን ከሰራችሁ ታገኛላችሁ። አላህ ተባረከ ወተዓላ ስራችሁ አይጠፋም አላህ ስብሓነሁ ወተዓላ ዘንድ። ፈሊዛ ስሩ፣ ተሽቀዳደሙ ይለናል አላህ ተባረከ ወተዓላ። አላህ ስብሓነሁ ወተዓላ በሌላው ቁርአን አያ ሲያዘን ወደ ኸይር ስራ መሽቀዳደም ላይ ቃለ ተባረከ ወተዓላ ሳቢቁ ኢላ መግፊረትን ሚን ረቢኩም፣ ሳቢቁ ቅደሙ ተሽቀዳደሙ አለ አላህ ተባረከ ወተዓላ። ኢላ መግፊረትን ሚን ረቢኩም ወደ ጌታችሁ መሀርታ፣ የጌታችሁን እዝነት፣ የጌታችሁን መግፊራ፣ የጌታችሁን ረሕመት፣ የጌታችሁን ፈድል፣ የጌታችሁን ኒዕማ አላህ ተባረከ ወተዓላ ወንጀላችሁን እንዲምርላችሁ ተሽቀዳደሙ ይለናል አላህ ተባረከ ወተዓላ። ወጀነትን ዐርዱሃ ወጀነህ ወደዛችም ጀነት ተሽቀዳደሙ አለ አላህ ተባረከ ወተዓላ። ምንን ታክላለች እቺ ጀነት? ወጀነትን ዐርዱሃ ከዐርዲ ሰማኢ ወልአርድ ስፋቷ ከሰማይ ምድር የሚያህል ያቺ ትልቋን ጀነትም ለማግኘት ተሽቀዳደሙ አለ አላህ ተባረከ ወተዓላ። ኡዒደት ሊለዚነ አመኑ ቢላሂ ወሩሱሊህ እቺም ጀነት የተዘጋጀችው በአላህና በመልእክተኛው ላመኑት አላህን ተባረከ ወተዓላ ለሚፈሩት ነው አለ አላህ ስብሓነሁ ወተዓላ። አላህ በሌላው ቁርአን አያ ወደ ኸይር ስራ እንድንሽቀዳደም ሲያዘን ምን ይለናል? ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርድ أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين. وسارعوا تشكدادموا على الله تبارك وتعالى إلى مغفرة من ربكم ودقيتاتشو مهرتا تشكدادموا وجنة عرضها السماوات والأرض ወደዛች ትልቋም ጀነት ተሽቀዳደሙ አለ አላህ ተባረከ ወተዓላ። ኡዒደት ሊልሙተቂን አላህን ለሚፈሩ ሰዎች የተዘጋጀችዋ ጀነት ያማረችዋ የተዋበችዋ ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ከማ ፊ ሐዲስ አቢ ሁረይረተ ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ ስለ ጀነት ሲናገሩ? ቃለ አላሁ ተባረከ ወተዓላ ጌታችሁ እንደዚህ ብሎ አላሉ ነቢዩ ዓለይሂ ሰላቱ ወሰላም አዕደድቱ ሊዕባዲየ الصالሒን ሳሊሕ መልካም ጥሩ የሆኑ ለባሮቼ አላህ አዘጋጅቻለሁ አለ አላህ ተባረከ ወተዓላ። ማ ላ ዐይኑን ረአት አይን አይታ የማታቀው፣ ወላ ኡዙኑን ሰሚዐት ጆሮ ሰምታ የማታቀው፣ ወላ ኸጠረ ዐላ ቀልቢ በሸር የአንድ ሰው ልብ ላይ ምንም ውል ብሎ የማያውቀውን ነገር ጀነት ላይ አዘጋጅቻለሁ አለ አላህ ተባረከ ወተዓላ። ያንን ጀነት እንድናገኝ በመሽቀዳደም አላህ ተባረከ ወተዓላ ያዘናል። አለዚነ ዩንፊቁነ ፊ ሰራኢ ወደራ እነዛ የሚሰጡት የሚለግሱት አለ አላህ ተባረከ ወተዓላ ሙተቆች ጀነትን የሚወርሱት አለዚነ ዩንፊቁን ፊ ሰራኢ ወደራ የሚለግሱት የሚሰጡት በድሎትም ጊዜ በክፋትም ጊዜ አለ አላህ ተባረከ ወተዓላ ካላቸው ነገር የሚሰጡ፣ ካላቸው ነገር ምስኪንን የሚያበሉ፣ ካላቸው ነገር የሚሰጡ፣ ወልካዚሚነ አልገይظ ቁጣንም የሚውጡ ለቁጣቸው ብለው በቁጣ መንፈስ ገብተው በደልን የማይሰሩ አመጽ ላይ የማይወድቁ፣ ወልዓፊነ ዐን ናስ ከሰው ልጆች ይቅር የሚሉ ዐውፍ የሚሉ ወላሁ ዩሒቡ ልሙሕሲኒን። ወለዚነ እነዛም ናቸው እነማን? ሙተቆች አላህን የሚፈሩት ጀነት የሚገቡት እነማን ናቸው? ወለዚነ እነዛ ኢዛ ፈዐሉ ፋሒሸተን አጸያፊን ወንጀል ሲሰሩ አጸያፊ ወንጀል ላይ ሲወድቁ፣ አው ዘለሙ አንፉሰሁም ራሳቸውንም ሲበድሉ በማዕስያ በወንጀል በክፋት በመጥፎ ነገር ራሳቸውን ሲበድሉ ዘከሩላህ አላህን ያስታውሳሉ አለ አላህ ተባረከ ወተዓላ። ሙተቆችም ቢሆኑ አላህን የሚፈሩ ቢሆኑም ወንጀል ላይ ሊወድቁ ይችላሉ፣ ክፋት ላይ ሊወድቁ ይችላሉ፣ ማዕሲያ ላይ ሊወድቁ ይችላሉ። ነገር ግን አይዘወትሩም። ዘከሩላህ አላህን ያስታውሳሉ። ዘከሩላህ ፈስተግፈሩ ሊዙኑቢሂም ለወንጀላቸው ምህረትን ይጠይቃሉ አለ አላህ ተባረከ ወተዓላ። ዘከሩላህ ፈስተግፈሩ ሊዙኑቢሂም ወመን የግፊሩ ዙኑበ ኢለላህ ወለም ዩሲሩ አይዘወትሩም ዓላ ማ ፈዓሉ የሰሩት ወንጀል ላይ የሰሩት አመፅ ላይ አይዘወትሩም አለ አላህ ተባረከ ወተዓላ። ሊሳሳቱ ይችላሉ። የፈለገ ሙተቅ፣ የፈለገ አላህን የሚፈራ፣ የፈለገ ሳሊሕ ቢሆን ሸይጣን ሊያሳስተው ይችላል። መጥፎ ጓደኛ ሊያሳስተው ይችላል። ነፍስያው ወደ ወንጀል ልትገፋፋው ትችላለች። ነገር ግን አላህ ጌታዬ ሆይ ወደ አንተ ተመልሻለሁ ብሎ ወደ አላህ እጁን ይዘረጋል። አላህ ይምረዋል። ወለም ዩስሩ ዐላ ማ ፈዐሉ ወሁም ያዕለሙን። የሰራው ወንጀል ላይ ክፋት ላይ አይዘወትሩም አለ አላህ ተባረከ ወተዓላ። አስከትሎ አላህ ምንዳቸውን ተናገረ። ኡላኢከ እነዛማ ጀዛኡሁም ምንዳቸው መግፊረቱን መሀርታ ነው፣ ሚን ረቢሂም ከጌታቸው፣ ወጀናቱን ጀነት አለ አላህ ተባረከ ወተዓላ። ያገኛሉ ይህንን ጀነት ይሸለማሉ። ወደ ኸይር ስራ ስለተሽቀዳደሙ ኸይርን ስራን ስለሰሩ ይህንን ጀነት ተሸለሙ አለ አላህ ተባረከ ወተዓላ። ፈሊዛ ሁላችንም እቺን ጀነት ለማግኘት ኸይር ስራ ላይ መበርታት አለብን። ኸይር ስራን መስራት አለብን። መሰነቅ አለብን ለአኺራችን። መልካም ስራን በመስራት መጥፎን ስራን በመራቅ ወደ ጀነት የሚያቃርበንን ነገር መስራት አለብን። ሐቅን በመናገር፣ ዝምድናን በመቀጠል፣ ጎረቤትን በማክበር፣ ለወላጅ ለእናት አባት መልካም በመዋል፣ ሰላትን በመስገድ፣ ጥሩን በመናገር፣ ከመጥፎ ዝም በማለት፣ አጠቃላይ ኸይር ስራዎችን በመስራት ወደ ጀነት መቃረብ አለብን። ወደ ጀነት መጠጋት አለብን። ያለ ስራ የለምና ዛሬ ያልሰራ ነገ አያጭድም። ዛሬ ያልሰራ ነገ ምንዳን ከአላህ ተባረከ ወተዓላ አይጠብቅም። ወቲልከ አልጀነቱ አለቲ ኡሪትሙሃ ቢማ ኩንቱም ተዕመሉን። እቺ ጀነት ይላል አላህ ተባረከ ወተዓላ ነገ ለአማኞች። ወቲልከ አልጀነቱ አለቲ ኡሪትሙሃ የተሰጣችሁ እቺን ጀነት ዛሬ የወረሳችሁት ቢማ ኩንቱም ተዕመሉን ዱንያ ላይ ትሰሩት በነበረው ስራ ነው ይላል አላሁ ተባረከ ወተዓላ። وفي مسلم من حديث أبي ذر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: قال الله تبارك وتعالى: يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጌታችሁ አላህ ተባረከ ወተዓላ እንደዚህ ይላችኋል፣ ያ ዒባዲ ባሮቼ ሆይ፣ ኢነማ ሂየ አዕማሉኩም ስራችሁማ የምትሰሩት ስራ መልካምም ብትሰሩ መጥፎም ብትሰሩ፣ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም እቆጥርላችኋለሁ አጠራቅምላችኋለሁ አለ አላህ ተባረከ ወተዓላ። ሱመ ኡወፊኩም ኢያሃ ከዛም በኋላ በስራችሁ ነገ እመነዳችኋለሁ እከፍላችኋለሁ አለ አላህ ተባረከ ወተዓላ። ፈመን ወጀደ ኸይረን ፈልየሕመድላህ ነገ የውም አልቂያማ አላህ ፊት ሲቆም በመልካም የተመነዳ ጀነት እንዲገባ የተደረገ ፈልየሕመድላህ አላህን ያመስግናል አላህ ተባረከ ወተዓላ። ወመን ወጀደ ገይረ ዛሊክ ነገር ግን ሌላን ያገኘ ጀነትን ያልገባ የተቀጣ ሰው እሳት እንዲገባ የተደረገ ፈላ የሉመነ ኢላ ነፍሰህ ራሱን እንጂ ማንንም አይውቀስ አለ አላህ ተባረከ ወተዓላ። ራስ በሰራው ስራ ነው፣ ራሳችን በሰራነው ስራ ነው። አላህ ተባረከ ወተዓላ አይበድለንም። ወማ ረቡከ ቢظላምን ሊልዓቢድ ወማ ظለምናሁም ወላኪን ካኑ አንፉሰሁም የظሊሙን ወማ ظለምናሁም ወላኪን ካኑ ሁም ዛሊሚን። አልበደልናቸውም፣ ራሳቸውን ነው የበደሉት ይላል አላህ ተባረከ ወተዓላ። ነገ ጀሃነም እንድትገቡ ከተደረጋችሁ ከጀነት ከተከለከላችሁ ራሳችሁን እንጂ ማንንም አትውቀሱ አለ አላህ ተባረከ ወተዓላ። ፈሊዛ መልካምን ስራን እንስራ፣ መልካም ስራ ላይ እንሽቀዳደም፣ መልካም ስራን በርትተን እንያዝ። ሰሓቦች ረዲየላሁ ተዓላ ዐንሁም መልካም ስራ ላይ እንዴት ነበር የሚሽቀዳደሙት? ነቢያቶች አላህ ተባረከ ወተዓላ ቁርአኑ ላይ ጠቀሳቸው እንዴት በኸይር ስራ እንደሚሽቀዳደሙ። ቃለ ተባረከ ወተዓላ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀበን ወካኑ ለና ኻሽዒን ነበሩ አለ አላህ ተባረከ ወተዓላ። ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወደ ኸይር ስራ የሚሽቀዳደሙ ነበሩ አለ አላህ ተባረከ ወተዓላ። ኸይር ስራ ላይ ይሽቀዳደሙ ነበር አለ አላህ ተባረከ ወተዓላ። ወየድዑነና ረገበን ወረሀባ እኛን ያመልኩ ነበር፣ እኛን ይለምኑን ነበር። ከጅለው የእኛን ጀነት የእኛን እሳት ጀሃነምን ፈርተው ይለምኑኝ ነበር አለ አላህ ተባረከ ወተዓላ። ወካኑ ለና ኻሽዒን። والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. فلذا መልካም ስራን እንስራ يا إخوان፣ ተውሒዳችንን ቀጥ እናድርግ፣ ነቢዩን ሰለላሁ ዐለይሂ ወሰለም እንውደድ፣ ነቢዩን ዐለይሂ ሰላቱ ወሰላምን እንከተል። ሽርክያት የተባሉ ነገራቶችን ሙሉ ለሙሉ እንራቅ፣ ከሽርክ እንላቀቅ፣ ከሽርክ እንውጣ። ሽርክ ውስጥ አንንቦራጨቅ፣ ሽርክ ውስጥ አንጨማለቅ። እጃችንን ሙሉ ለሙሉ እናውጣ። ከአላህ ውጭ ባለው አካል አንንጠልጠል። ከአላህ ውጭ ያለውን አካል አንለምን። ከአላህ ውጭ ላለው አካል ስለት አንግባ። ከአላህ ውጭ ላለው አካል አንረድ። ከአላህ ውጭ ላለው አካል አንስገድ። ከአላህ ውጭ ላለው አካል ነዝርን አንግባ። ከአላህ ውጭ ላለው አካል ስጁድ አናድርግ። ከአላህ ውጭ ያለውን አካል አንለምን። ኹዝ ቢየዲ አንበል። ይህ ሁላ ከጀነት የሚያርቅ ነገር ነው እንጂ ጀነት የሚያደርስ አይደለም። ወደ እሳት የሚነዳ መንገድ ነው። ወደ ጀሃነም ጎዳና የጀሃነምን ሸለቆ የሚያስገባ ነገር ነው። ኸይር ስራ ላይ እንሽቀዳደም፣ ኸይርን ስራን እንስራ። ሰሓቦች ረዲየላሁ ተዓላ ዐንሁም እንዴት ነበሩ ኸይር ስራ ላይ? አቡበክርን እንመልከት እስኪ። ففي مسلم عن أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وسلم ذات يوم: من أصبح منكم اليوم صائما؟ قال أبو بكر: أنا. قال: من عاد منكم اليوم مريضا؟ قال أبو بكر: أنا. قال: من أطعم منكم اليوم مسكينا؟ قال أبو بكر: أنا. قال: من تبع منكم اليوم جنازة؟ قال أبو بكر: أنا. قال صلى الله عليه وسلم: ما اجتمعنا في امرئ إلا دخل الجنة. ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ምን አሉን? አለ አቡ ሁረይራ ሲያስተላልፍ፣ መን አስበሐ ሚንኩም ልየውመ ሳኢማ፣ ከእናንተ ውስጥ እስኪ ዛሬ ጾመኛ ሆኖ ያነጋው ማን ነው ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም። ማን ነው ጾመኛ ከእናንተ ውስጥ ብለው ሲጠይቁ ሰሓቦች ሁሉም ዝም አሉ። አቡበክር እጁን አውጥቶ አና ያ ረሱለላህ፣ እኔ ያንቱ የአላህ መልእክተኛ ሆይ ጾመኛ ነኝ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸው በዚህ አላበቃም። ቃለ ሰለላሁ ዐለይሂ ወሰለም መን አጥዓመ ሚንኩም ልየውመ ምስኪና፣ ከእናንተ ውስጥ ምስኪንን ያበላው የተራበን የመገበው ማነው ብለው ጠየቁ። ሰሓቦች ሁሉም ዝም አሉ። አቡበክር አና ያ ረሱለላህ፣ እኔ አንቱ የአላህ መልእክተኛ ሆይ ብሎ እጁን አወጣ። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸው አላበቃም። ሶስተኛው ጥያቄ ቃለ መን ዓደ ሚንኩም ልየውመ መሪዳ፣ ከእናንተ ውስጥ ዛሬ የታመመን ሰው በሽተኛን የዘየረው ማን ነው ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ሁሉም ዝም አሉ። አቡበክር አና ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ እኔ የታመመን ጠይቄያለሁ አለ ረዲየላሁ ተዓላ ዐንሁ። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸው አላበቃም። አራተኛው ላይ መን ተቢዐ ሚንኩም ልየውመ ጀናዛ፣ ከእናንተ ውስጥ ዛሬ ጀናዛን የሸኘው የሞተን ሰው ያስቀበረው ማን ነው ብለው ሲጠይቁ ሰሓቦች ረዲየላሁ ተዓላ ዐንሁም ሁሉም ዝም አሉ። አቡበክር አና ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ እኔ ሸኝቻለሁ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም መጅተማዕነ ፊ እምሪእን፣ እነዚህ አራቱ ነገራቶች አንድ ሰው ላይ አይሰበሰቡም። አንድ ሰው በአንድ ቀን ጾመኛ ሆኖ አያነጋም፣ ምስኪንን አያበላም፣ የታመመን አይዘይርም፣ ጀናዛን አይሸኘም ኢላ ደኸለ አልጀና ጀነትን ቢገባ እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። أي مبادرة هذه وأي مسارعة هذه؟ إنه الصديق حقا. አቡበክር ነው፣ አትገረም። አቡበክርን الصديق رضي الله تعالى عنه እሱ ነው እነዚህን ሥራ ሁላ ሰብስቦ በአንድ ቀን ይዞ የመጣው። ነቢዩ ዓለይሂ ሰላቱ ወሰላም አቡበክር ፊል ጀና ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ለው ኩንቱ ሙተኺዘን ኸሊላ ለተኸዝቱ አባ በክርን ኸሊላ ያሉት ነቢዩ ዓለይሂ ሰላቱ ወሰላም አንተ ሚንሁም ያሉት በስምንቱ በር በጀነት በስምንት በር ትጠራለህ ያሉት ነቢዩ ዓለይሂ ሰላቱ ወሰላም አቡበክር ይህንን ሰርቶ ነው። ኸይር ስራ ላይ ተሽቀዳድሞ ነው። ሰሓቦች ረዲየላሁ ተዓላ ዐንሁም እንደዚህ ነበሩ። وعند الترمذي عن عمر بن الخطاب رضي الله تعالى عنه قال: أمر النبي صلى الله عليه وسلم بصدقة، قال: فوافق ذلك مالا عندي، فقلت: لأسبقن اليوم أبا بكر إن سبقته يوما. قال: فذهبت فجئت بنصف مالي، فقال رسول الله صلى الله عليه وسلم: ما أبقيت لأهلك يا ابن الخطاب؟ قلت: أبقيت لهم مثل هذا. فجاء أبو بكر بماله كله، فقال صلى الله عليه وسلم: يا أبا بكر، ما أبقيت لأهلك؟ قال: أبقيت لهم الله ورسوله. فقال عمر رضي الله تعالى عنه: والله لا أسابقك أبدا. إمام الترمذي باستلالفو عمر بن الخطاب رضي الله تعالى عنه من አለ ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም በሰደቃ አዘዙ አለ። ሰደቃን አውጡ፣ ሰደቃን ለግሱ ብለው አዘዙ ነቢዩ ዓለይሂ ሰላቱ ወሰላም። ዑመር ምን አለ? ፈዋፈቀ ዛሊከ ማለን ዕንዲ፣ እኔ ጋ ንብረት ገጠመ አለ። ቢማና እኔ ጋ ገንዘብ ያስቀመጥኩት ነበር፣ ከነቢዩ ትእዛዝ ጋር ተገጣጠመልኝ። ምን አልኩኝ አለ? ዛሬማ አቡበክርን እቀድመዋለሁ፣ በሕይወቴ እስከኖርኩ ድረስ አቡበክርን ምቀድመው ከሆነ ዛሬ እቀድመዋለሁ አልኩኝ አለ። ለምን? ነቢዩ በሰደቃ አዘዙ። አንድ ሁለት ደግሞ ቤት ያስቀመጥኩት ንብረት አለ አቡበክር ጋር የለምና፣ ስለዚህ ዛሬ አቡበክርን እቀድመዋለሁ አልኩኝ አለ ዑመር ረዲየላሁ ተዓላ ዐንሁ። ምን አይነት መሽቀዳደም ነው ወደ ኸይር ወደ ጀነት የአላህን ውዴታ ለማግኘት ምንን የሚመስል መሽቀዳደም ነው። ዑመር ወደ ቤቴ ተመለስኩኝ አለ። ፈጂእቱ ቢንስፊ ማሊ፣ የንብረቴን ግማሽ ለሁለት አጋምሼ ለሁለት ሰንጥቄ ይዤ መጣሁኝ አለ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ። ነቢዩ ዓለይሂ ሰላቱ ወሰላም ተገረሙ ይህንን ሁላ ንብረት ሲያዩ። ያ ዑመር ማ አብቀይተ ሊአህሊክ፣ ዑመር ሆይ ለቤተሰብህ ምን አስቀረህ? ለቤተሰብህ ምን አስቀምጠህ ነው ይህንን ሁላ ንብረት ይዘህ የመጣኸው ሲሉት ዑመር አብቀይቱ ለሁም ሚስለ ሃዛ፣ ይህንን የሚመስል አስቀርቻለሁ። ቢማዕና የዚህን ይህንን የሚመስል አለ፣ ይህንን የሚመስል ንብረቴን ለሁለት ከፍዬን ያመጣሁት ይህንን የሚመስል ቤት አለ ለቤተሰቦቼ ያስቀረሁት አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አቡበክር ምን ይዞ ሊመጣ ይሆን? አቡበክር ንብረቱን በሙሉ ተሸክሞ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። ንብረቱን ሙሉ ተሸክሞ ወደ ነቢዩ ሰለላሁ ዐለይሂ ወሰላም ዘንድ ነቢዩ ዓለይሂ ሰላቱ ወሰላም ሲያዩ አግርሞታቸው ጨመረ፣ ተደነቁ። አቡበክር ለቤተሰቦችህ ምን አስቀርተህ ነው ይህንን ያመጣኸው? ዑመር ምን ነበረ መልሱ? የዑመር መልስ ይህንን የሚመስል ቤት አስቀምጫለሁ ነበር ያለው። የአቡበክር መልስ ግን አብቀይቱ ለሁም አላህ ወረሱለህ፣ አላህንና መልእክተኛውን አስቀርቻለሁኝ እነሱ ይበቃቸዋል አለ አቡበክር ረዲየላሁ ተዓላ ዐንሁ። ዑመር ያኔ አቡበክር ሆይ ወላሂ በጌታ ይሁንብኝ ከዛሬ ጀምሮ አልሽቀዳደምህም አለ ዑመር ረዲየላሁ ተዓላ ዐንሁ። ሙሳበቃ ሙባደራ ኢላ الطاعات وإلى القربات وإلى إرضاء رب الأرض والسماوات። አላህን ተባረከ ወተዓላ ለማስወደድ መሮጣቸው ይህንን ይመስል ነበር።
ዑስማን ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ጀይሽ አልዑስራ የተቡክን ዘመቻ ሲወጡ 9ኛው ዓመት ላይ ወደ ተቡክ ወደ ሩም ነሳራዎችንና እዛ አካባቢ ያሉ ከሃዲያኖችን ለመጋደል ሲወጡ እጅግ የበረታና የደረቀ ጊዜ ነበር። ጉዞው ከባድ ነበር። መዲና የምታፈራበት ጊዜ ነበር። ሰሓቦች እዛ መቅረት የሚፈልጉበት ጊዜ፣ ለማጨድ፣ ለመስራት፣ ለማዘጋጀት ጉዞው ከባድ ነው። የአንድ ወር ጉዞ። ነቢዩ ዓለይሂ ሰላቱ ወሰላም ያኔ መን ጀሀዘ ጀይሸ አልዑስራ ፈለሁ ልጀና፣ ዛሬማ የዑስራ የተቡክን ዘመቻ ስንወጣ የሚዋጉ ሰዎችን ያዘጋጀ ያስታጠቀ ሰው ጀነት አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዑስማን ረዲየላሁ ተዓላ ዐንሁ እየጋለበ እየፈጠነ ወደ ቤቱ ሄደ። 100 ግመልን ከነጭነታቸው ከነልጓማቸው ምንንም ሳያጎል 100 ግመል ለነቢዩ ዓለይሂ ሰላቱ ወሰላም አምጥቶ ሰጠ ለዘመቻ። ምንን የሚመስል ወደ ኸይር መሽቀዳደም ነው። ተመልሶ ሄደ። በእጁ መሸከም የሚያቅተውን ወርቅ ተሸክሞ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣ። ነቢዩ ዓለይሂ ሰላቱ ወሰላም ያንን ወርቅ እያገለባበጡ ማ ضر ዑስማን ማ ዐሚለ በዕደ ልየውም፣ ዑስማንንማ ከዛሬ ጀምሮ የፈለገውን ቢሰራ አይጎዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ረዲየላሁ ተዓላ ዐንሁም እንደዚህ ነበረ የሚሽቀዳደሙት ወደ ኸይር፣ ወደ ስራ፣ ወደ ጣዓ ጀነትን ለማግኘት ይጋልቡ ነበር። ወፊ ዛሊከ ፈልየተናፈስ ልሙተናፊሱን፣ ተሽቀዳዳሚዎች ጀነትን ለማግኘት ይሽቀዳደሙ አለ አላህ ተባረከ ወተዓላ። ሰሓቦች ታላላቅ ምሳሌን መጥተውልናል። ታላላቅ ምሳሌን አድርገውልናል። ወደ ኸይር በመሽቀዳደም ላይ ጀነትን ለማግኘት ላይ እንደዚህ ነበሩ። ታዲያ እኛ የት ነን? ምንን ሰርተናል? ምንን አስቀድመናል? ለአኺራችን ጀነት በምን ልንገባ ነው? እንዲሁ በዋዛ በፈዛዛ ምንንም ሳንሰራ ምንንም ሳንለግስ ሰላታችን ጎሏል፣ ዘካችን ጎሏል፣ ዒባዳችን ጎሏል። ብንሰራውም ለሰው ብለን አላህ የምናወሳው ጥቂት ነው። አላህ የምናስታውሰው ጥቂት ነው። ስንበላ በራሳችን ኃይል ያመጣነው ይመስለናል። በራሳችን ቁዋ ያመጣነው ይመስለናል። በራሳችን ዘዴ የምንኖር ይመስለናል። አላህን ረሳን። አላህን ተባረከ ወተዓላን ማስታወስን ተውን። በምን ጀነት ይገባል? በምን ጀነት ይገኛል? አላህን ተባረከ ወተዓላን እንፍራ። ወደ ኸይር ሥራ እንሽቀዳደም። ኸይር ሥራ ላይ እንበርታ። ሞት ከመምጣቱ በፊት፣ ቅያማ ከመቆሟ በፊት ኸይር ሥራን እንስራ። ሞት ይመጣል። ሞት ይዘናል። ጉሮሯችንን ይዘናል። ያኔ ወስያ ብናረግ፣ ያኔ ሰደቃ ብናረግ፣ ያኔ ተውበት ብናረግ አይጠቅመንም። ምንም የለም። ከላ ኢዛ በለገት التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق فلا صدق ولا صلى ولكن كذب وتولى ثم ذهب إلى أهله يتمطى. فنعم عباد الله، المبادرة المبادرة إلى الطاعات وإلى القربات. فنعم إخواني في الله، أخرج الإمام مسلم في صحيحه من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: بادروا بالأعمال فتنا كقطع الليل المظلم، يصبح الرجل مؤمنا ويمسي كافرا، ويمسي مؤمنا ويصبح كافرا، يبيع دينه بعرض من الدنيا. لا إله إلا الله. ነቢዩ عليه الصلاة والسلام በዚህ ሐዲሳቸው ምን ይሉናል? ባዲሩ ቢልአዕማል ፊተና፣ ባዲሩ ቅደሙ፣ ተሽቀዳደሙ፣ በኸይር ስራ ፊትናን ቅደሙ አሉ ነቢዩ عليه الصلاة والسلام። ፊትና ከመምጣቱ በፊት ከቅጠዕ ሌይል ልሙዝሊም እንደ ሌሊት ጨለማ የተቆራረጠው ድቅድቅ ያለው ጨለማ ፊትና እንደዛ ከመምጣቱ በፊት እናንተ ኸይር ስራን ሰርታችሁ ቅደሙ፣ ፊትናን ቅደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ፊትና ሲመጣስ ድቅድቅ ያለው ጨለማ ፊትናው ሲመጣ ፊትና ሲያከናንብ يصبح الرجل مؤمنا ويمسي كافرا፣ አንድ ሰው አማኝ ሆኖ ያነጋል፣ ካፊር ከሃዲ ሆኖ ያመሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከፊትናው መብዛት ንጋት ላይ ላኢላሃ ኢላላህ ብሎ ከሙስሊሞች ጋር ፈጅርን ሰግዶ መግሪብ ላይ ከእስልምና ያፈነግጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከፊትናው ብዛት ወዩምሲ ሙእሚናን ወዩስቢሑ ካፊራ፣ ሙእሚን ሆኖ አምሽቶ ሙስሊም ሆኖ አምሽቶ ከሙስሊሞች ጋር ሰግዶ መግሪብን ዒሻን ንጋት ሲመጣ ከእስልምና ሻንጣውን ይዞ ይወጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዒያዘን ቢላሂ ጀለ ጀላሉህ። ይህንን የሚመስል ፊትና ከመምጣቱ በፊት ተሰነቁ፣ ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኸይር ስራን እንስራ፣ ለአኺራችን እንሰነቅ፣ ወደ አላህ ተባረከ ወተዓላ የሚያቃርበንን ነገር እንስራ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ كما في حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم بادروا بالأعمال سبعا هل تنتظرون إلا فقرا منسيا أو غنى مطغيا أو موتا مجهزا أو مرضا مفسدا أو هرما منفدا أو الدجال فشر غائب ينتظر أو الساعة فالساعة أدهى وأمر. ነቢዩ ዓለይሂ ሰላቱ ወሰላም በኸይር ስራ ሰባት ነገራቶችን ቅደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰባት ነገራቶች ከመምጣታቸው በፊት ኸይር ስራን ስሩ፣ ጥሩን ስራን ስሩ፣ ወደ አላህ ተሽቀዳደሙ፣ ጀነትን ለማግኘት ጋልቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ሰባቱ ምንድናቸው? هل تنتظرون إلا فقرا منسيا፣ የሚያስረሳን የሆነን ድህነት ከመምጣቱ በፊት ድህነት መጥቶ ሳይዛችሁ፣ ድህነት መጥቶ ሳያስራችሁ ስጡ ካላችሁ ነገር ኸይር ስራ ላይ በርቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ጊነን ሙጥጊያ፣ ወይንም ደግሞ ድንበር የሚያሳልፍ ሀብት ከመምጣቱ በፊት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ድንበር የሚያሳልፍ ሀብት ከኸይር የሚያርቅ፣ ከሰላት የሚያርቅ፣ ከዒባዳ የሚያርቅ፣ ከዕልም የሚያርቅ፣ ከአላህ የሚያርቅ የሆነ ሀብት ከላ ኢነ ልኢንሳነ ለየጥጋ አን ረአሁ እስተግና። የሰው ልጅ ሀብት ሲያገኝ ንብረቱ ሲከማችለት ይኮራል፣ ድንበር ያልፋል አለ አላህ ተባረከ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም هل تنتظرون إلا فقرا منسيا أو غنى مطغيا قال أو مرضا مفسدا፣ ወይንም ደግሞ የሚያበላሽን በሽታ ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሽታ ከመምጣቱ በፊት ሳይዛችሁ በፊት ሳያስራችሁ በፊት አላህን ተገዙ፣ ስራን ስሩ፣ መልካም ስራ ላይ ተሽቀዳደሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ዓፊያ ጤንነትን የሚያህል ጸጋና ኒዕማ የለምና። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን ይላሉ? ከማ ፊ الቡኻሪ عن ابن عباس رضي الله تعالى عنهما قال قال رسول الله صلى الله عليه وسلم نعمتان مغبون فيهما كثير من الناس الصحة والفراغ። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ጸጋዎች አሉ፣ ነገር ግን አብዛኛው ሰዎች ከስረውበታል። ይህንን ኒዕማ ከስረዋል። ውለታ አለ እነሱ ጋር ሁለት ውለታ፣ ነገር ግን ከስረውበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድናቸው? አስሐ የመጀመሪያው ጤንነት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጤንነት ላይ ሲሆኑ አይሰሩም፣ አላህን አይገዙም። የጤንነትን ደረጃ ጤንነት ዓፊያ ምን ያህል ቦታ እንዳለው አያውቁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ወልፈራግ ጊዜ ወቅት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። هل تنتظرون إلا مرضا مفسدا የሚያበላሽ ሰውነትን የሚይዝ በሽታ ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛዎቻችን የዓፊያ የስሐ የጤንነትን ደረጃና ጸጋን አናቀውም። በሽተኛን ሂዳችሁ ተመልከቱ። መንቀሳቀስ የማይችለውን፣ ቤቱ ላይ የታሰረውን፣ ሽንት ቤት መውጣት የማይችለውን፣ መስጂድ መምጣት የማይችለውን፣ ሓጃው ላይ መቆም የማይችለውን፣ መብላት መጠጣት የማይችለውን በሽተኛውን ሂዳችሁ ተመልከቱ። ያኔ የአላህን ውለታ እናውቃለን ራሳችን ላይ ያለው። ለዛ ነው ዑለማዎች ምን ይላሉ? አንድ ሰው ከተዘናጋ ከዒባዳ ሲርቅ ሆስፒታል ሂዶ የታመሙ ሰዎችን ይመልከታሉ። ለምን? ያስታውሳል ያለበትን ጸጋ። ፈነዓም ዒባደላህ፣ ተመልከቱ። አዲስ አበባ ገብታችሁ ጥቁር አንበሳ ሆስፒታል የታሰረው 30 ዓመት የአልጋ ቁራኛ ሆኖ የተኛው፣ አጠገቡ መጠጋት የማትችለው፣ ሽታው አዛ የሚያደርግህ ስንት በሽተኛ አለ። የተያዘ፣ የታሰረ፣ መራመድ የማይችል፣ መብላት የማይችል፣ ሽንት ቤት መግባት የማይችል፣ ልስገድ ቢል እንደኛ ማይችል ስንቱ አለ። ነገር ግን እኛ ይህ ውለታ ላይ ሆነን ሳለን ተዘናጋን፣ ረሳነው። ነቢዩ ዓለይሂ ሰላቱ ወሰላም አው መረደን ሙፍሲዳ፣ የሚይዝና የሚያበላሽ በሽታን ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው ላይ አው አራተኛው ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቃለ አው ሀረመን ሙንፊዳ፣ እርጅናን ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሚያሳስር፣ እንዳትንቀሳቀስ የሚያረግህ፣ ከአልጋ የማያወርድህ እርጅና እሱን ነው ወይ የምትጠብቁት? ያ ከመምጣቱ በፊት ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እርጅና አርዘል ልዑሙር ብሎ አላህ የሰየመው ቁርአኑ ላይ ከዕድሜ ወራዳ የተባለው ዕድሜ የዘቀጠው ከጥንካሬ በኋላ ወደ ደካማነት የምንወርድበት፣ ከዓቅላችን በኋላ የሚሳትበት ያ ዕድሜ ከባድ የሆነው አስጠያፊና አስቀያሚ የሆነው ዕድሜ ያ ከመምጣቱ በፊት ስሩ፣ ተሰነቁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አው ሀረመን ሙንፊዳ፣ እርጅና ነቢዩ ዓለይሂ ሰላቱ ወሰላም ይጠበቁ ነበር። ከዛ ወአን ኡረደ ኢላ አርዘል ልዑሙር፣ ከዕድሜ ወራዳ የተባለው ዕድሜ ወደዛ ከመሄድ ጌታዬ ሆይ ጠብቀኝ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ዒባደላህ አተዘውድ አተዘውድ፣ እንስራ ኸይር ስራን በሽታ ከመምጣቱ በፊት፣ እርጅና ከመምጣቱ በፊት። እርጅና ከመጣ በኋላ መመኘት አይሰራም። ብመለስ ወደ ወጣትነት ወደ ልጅነት ብመለስ የለም። ለይተ ወሀል የንፈዑ ሸይአን ለይቱ ለይተ ሸባበን ቢቡዕን ፈሽተረይቱ አለ አንዱ ሽማግሌው አልጋ ላይ ተኝቶ የአልጋ ቁራኛ ከሆነ በኋላ ለይተ ወሀል የንፈዑ ሸይአን ለይቱ፣ ወይኔ ወይኔ የሚለው ቃል ይጠቅማል ወይ ዛሬ? ወይኔ ወይኔ የሚለው ቃል ዛሬ ይጠቅማል ወይ? ለይተ ሸባበን ቢቡዕን ፈሽተረይቱ፣ ወይኔ ዛሬ ወጣትነትን በስንዝርና በክንድ ብገዛው አለ። መች? ካረጀ በኋላ፣ እድሜው ከገፋ በኋላ፣ የአልጋ ቁራኛ ከሆነ በኋላ፣ ከታሰረ በኋላ፣ መንቀሳቀስ ካቃተው በኋላ። ወላኪን ሃይሃት ሃይሃት የለም፣ ያኔ መመለስ አይቻልም፣ ወጣትነትን ማግኘት አይቻልም። ፈሊዛ ዛሬ እንስራ፣ ወቅት አለን፣ ጊዜ አለን፣ ዒባዳን እንስራ። አንደኛው እድሜው ከገፋ በኋላ ካረጀ በኋላ ምን አለ? አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዐለ አልመሺቡ። አላ ለይተ ሸባብ፣ አዋጅ ሆይ ዛሬ ወጣትነት ቢመለስ። አላ ለይተ ሸባበ የዑዱ የውመን፣ ዛሬ ወጣትነት ቢመለስ አዋጅ ሆይ አለ። ፈኡኽቢረሁ ቢማ ፈዐለ አልመሺቡ፣ እርጅና ምንን እንዳደረገኝ እነግረው ነበር አለ። መች ነው ግን? ካረጀ በኋላ ነው ያለው። የለም መመለስ የለም፣ هيهات هيهات። ወላኪን ያ ዒባደላህ አለን ዛሬ ወቅት ኸይር ስራን እንስራ፣ እንሰነቅ ለአኺራችን፣ መልካም ስራን እንስራ፣ ጀነትን እንድናገኝ በሽታና እርጅና ከመምጣቱ በፊት። هل تنتظرون إلا هرما منفدا قال صلى الله عليه وسلم። አምስተኛው ላይ አው መውተን ሙጅሂዛ፣ የሚቆርጥ የሆነውን ሞት ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሚቆርጠው ከጥፍጥና ከጣዕም ቁርጥ፣ ከቤተሰብ ቁርጥ፣ ከወዳጅ ቁርጥ፣ ከዘመድ ቁርጥ፣ ከጓደኛ ቁርጥ አድርጎ ይዞ የሚሄደው ሞት ከዱንያ ምንንም ነገር ይዘህ ሳትወጣ ትሄዳለህ። ነጩን ልብስ ከፈናችንን ብቻ ከመሬት ደግሞ ሶስት ስንዝርን ይዘን እንወጣለን። ያ ቆራጭ የሆነውን ሞት ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ሞት ከመጣ በኋላ ያኔ حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون حتى إذا جاء أحدهم الموت قال رب ارجعون قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። አንደኛቸው ሞት ሲመጣቸው አለ አላህ ተባረከ ወተዓላ ምን ይላል? حتى إذا جاء أحدهم الموت قال رب ارجعون፣ ጌታዬ ሆይ መልሱኝ መልሱኝ፣ አንድ ቀን ይሰጠኝ፣ ሳምንት፣ ሁለት ቀን የለም። ነገር ግን فإذا جاء أجلهم لا يستأخرون ساعة ولا يستقدمون። መጣ መሄድ ነው። መለከል መውት መጣ፣ አህለን ወሰህለን ብለህ ሩሕህን ማስረከብ ነው እንጂ አንድ ሰዓት፣ ሁለት ሰዓት፣ አንድ ቀን፣ ሁለት ቀን፣ አንድ ደቂቃ፣ ሁለት ደቂቃ፣ አንድ ስጁድ፣ ሁለት ስጁድ የለም። አብቅቶሃል የሥራ ጊዜ። ያ ሳይመጣ በፊት እንስራ يا عباد الله። حتى إذا جاء أحدهم الموت قال رب ارجعون መልሱኝ ይላሉ አለ አላህ ተባረከ ወተዓላ። ለምን? لعلي أعمل صالحا فيما تركت፣ ኸይር ሥራን እሰራለሁ፣ መልካም ሥራን እሰራለሁ፣ እንደ መጀመሪያው እዘራለሁ፣ እንደ መጀመሪያው አጭዳለሁ፣ እንደ መጀመሪያው እገነባለሁ፣ እንደ መጀመሪያው እነግዳለሁ። ያ ሁላ የለም። أعمل صالحا መልካም ስራን ብቻ ልስራ ብሎ ይጠይቃል። በሌላው فأصدق وأكن من الصالحين ሰደቃን አደርጋለሁ ከሳሊሖች ይሆናለሁ ይላል። ነገር ግን ከላ የአላህ ተባረከ ወተዓላ መልስ የለም፣ አብቅተዋል። መመለስ የለም። መጀመሪያ ስራ አልተባልክም፣ የነቢዩ ሐዲስ አልደረሰህም፣ የአላህ ንግግር አልደረሰህም፣ ስራ አልተባልክም እንዴ መጀመሪያ። አሁን የስራ ጊዜ አይደለም፣ አብቅተዋል። በል ተነስ፣ ተጓዝ፣ ሩሕህን አስረክብ፣ ሂድ ነው የምትባለው ያኔ። ፈሊዛ ኢኽዋኒ ፊላህ እንስራ። ሞት ከመምጣቱ በፊት፣ ከማቋረጡ በፊት፣ ከስራ ሁላ ከመበጣጠሱ በፊት እንስራ፣ ኸይር ስራን እንስራ፣ መልካም ስራ ላይ እንሽቀዳደም። ነቢዩ ዓለይሂ ሰላቱ ወሰላም አምስተኛው ላይ هل تنتظرون إلا موتا مجهزا፣ ስድስተኛው ላይ أو الدجال فشر غائب ينتظر፣ ደጃልን ነው ወይ የምትጠብቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። بمعنى ትልቁ የቅያማ ምልክት ሲወጣ ያኔ ነው የምትሰሩት፣ ያኔ ነው የምትሰነቁት? የለም። ሰባተኛው ላይ أو الساعة فالساعة أدهى وأمر፣ ወይንስ ሰዓቲቷን ነው የምትጠብቁት? ቅያማን ነው የምትጠብቁት? ፀሐይ ከመግቢያዋ ከወጣች በኋላ አላህ አበቃ ምድር አበቃላት ካለ በኋላ፣ ዱንያ አበቃላት ካለ በኋላ፣ ሁሉም ይውጣ ከተባለ በኋላ፣ ጥሩምባው ላይ ከተነፋ በኋላ፣ ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون። ያኔ ነው የምትሰሩት? የለም። እነዚህ ሰባት ነገራቶች ከመምጣታቸው በፊት ተሰነቁ፣ ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢኽዋኒ ፊላህ ምክር ነው፣ ግሳጼ ነው ከነቢዩ ዓለይሂ ሰላቱ ወሰላም ለእኔም ለእናንተም፣ ለትልቁም ለትንሹም፣ ለወንዱም ለሴቱም፣ ለሁላችንም ግሳጼ ነው፣ ምክር ነው። ወደዚህ ምክር ከእናንተ በፊት እኔ ፈላጊ ነኝ። አላህ ሁላችንንም ተጠቃሚ ያድርገን። ፈሊዛ አልቢዳር አልቢዳር ዒባደላህ፣ البدار البدار عباد الله بالتوبة والأوبة، كبارا وصغارا، رجالا ونساء، هل تنتظرون إلا موتا مجهزا؟ እንሽቀዳደሙ በተውበት፣ በኸይር ሥራ፣ ለአላህ እጅ እግር በመስጠት፣ ሰላታችንን በመስገድ፣ ኸይር ሥራን በማብዛት፣ በመሰነቅ ወደ አላህ ተባረከ ወተዓላ እንሽቀዳደም። አላህ ተባረከ ወተዓላ ወንጀላችን ይማርልን። አላህ ትልቁንም ትንሹንም ይማርልን። አላህ ምናቀውንም ማናቀውንም ይማርልን። አላህ ተባረከ ወተዓላ ጀነት ይወፍቀን። አላህ ከጀሃነም ነጃ ይበለን። አላህ ተባረከ ወተዓላ ዛሬ እንዲህ እንደሰበሰበን ጀነቱ ላይ ሰብስበን። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.